ሎዛ እባላለሁ። Yes, በድጋሚ ተገናኝተናል። Social media በሚል ሀሳብ I wanted to share ideas እና አንድ እኔ አሁን ላውራ የመጣሁት ሀሳብ it's actually taken from a documentary. I believe most of you have seen it። ያላየው ሰው ካለ ግን it's gonna be new to you። Confirmation bias የሚባል ሀሳብ አለ። Social media ላይ ብቻ ሳይሆን አጠቃላይ በሰዎች እንትን ውስጥ real life ም ላይ ሊሆን ይችላል ያለ concept ነው። It was coined by ያው some scientist። ሀሳቡን ግን ልንገራችሁ። Confirmation bias, people's tendency to process information by looking for or interpreting information that is consistent with their existing beliefs. So ምን ማለት ነው? Already የምናስበው ሀሳብ አለ። ከዛ በኋላ information በምንፈልግበት process ውስጥ information ኑን የምንፈልግበት process የምናደርግበት መንገድ already የምናውቀውን ነገር በሚያስረግጥልን መልኩ ነው የምናየው ማለት ነው። ስለዚህ የምናየው ነገር እንዳለ already የምናውቀውን ነገር affirm እንዲያደርግልን ነው የምናየው። ስለዚህ even information ኑን process የምናደርግበት ወይም የምንወስድበት መንገድ ራሱ biased ነው ወይም ልክ ያልሆነ ነው ማለት ነው። እና ይህንን concept social media ጋር በተገናኘ documentary ላይ ያገናኘዋል። እና ምንድን ነው፣ social media በምንጠቀምበት ጊዜ የምናያቸው ነገሮች እና ስለ አንድ ሀሳብ፣ ስለ አንድ ክስተት ሊሆን ይችላል፣ ስለ አንድ ነገር የሚነግረን social media platform we keep እሱን በሰማን ቁጥር የራሱ የ social media algorithm ተመሳሳይ ነገር recommend ያደርገናል። ስለ አንድ ክስተት የሚኖረን ግንዛቤ ከአንድ side ብቻ የሆነ ይሆናል። ምክንያቱም ተመሳሳይ ነገር ነው feed የሚያደርገን አይደለ? ስለዚህ that means ሙሉ ነገሩን ያላገናዘበ በጣም ውስን የሆነ perspective እንይዛለን ማለት ነው። ስለዚህ እንዴት ነው፣ already የምናውቀውን ነገር ነው የሚያስረግጥልን። በጣም የጠበበ፣ ሌላ ነገርን ያላማከለ፣ ይሄ ሁለንተናዊ ያልሆነ መረጃ ነው የምንይዘው ማለት ነው ስለ አንድ ነገር። እና ምን ያመጣል ይሄ? በጣም ጽንፈኝነት ሊያመጣ ይችላል። Critical thinking፣ ይሄ አውጥቶና አውርዶ ያለማሰብን ነገር ሊያመጣብን ይችላል። ሳናስበው ሁላችንም ሊያጋጥመን ይችላል። የሆነ ነገር ሲፈጠር ለምንድን ነው ያ ነገር የሆነው? ከዛ ሰው ከሚነግረን ሰው perspective አንጻር ብቻ ከሰማነው እና ተመሳሳይ ሌሎች እንደሱ አይነት voice ኦችን ብቻ ከሰማን actual የተፈጠረውን ነገር ላይ misinformed ልንሆን እንችላለን። ስለዚህ ከሁሉም perspective አንጻር ብናየው እሱ ራሱ አንድ ራሱን የቻለ ክህሎት ነው። ነገሩን ከብዙ አቅጣጫ መረዳት መቻል አንድ ክህሎት ነው እና more ደግሞ ከነገሩ ጋር more ትክክለኛ information እንድንይዝ ይጠቅመናል እና እንደዚህ አይነት approach ብንጠቀም አሪፍ ነው።
ግራ ቀኝ፣ መንገዱ ራቀኝ፣ የፖሊስ ውሻ፣ ግራ ወይስ ቀኝ?
ቀኝ፣ ቀኝ ጥሩ ነው።
አመልክቻችሁ
ይሄ ነው ለእኔ ቀኝ፣ ለእናንተ ግራ ነው። ይሄ ግን ከፈለጋችሁ ለእናንተ ቀኝ ደግሞ ይሄ ነው። Whichever is ቀኝ to you.